Bineensi bineensuma tokkolleen waan naannahu. Nyaatamuun kiyya loolu deessuus waa duraan bahu. Humna too jabeeffadhee xiyya koo qopheeffadhee
Lachuutu ofirraa dha'u.
Reefi loowwan kiyyaas qabeenyaan ani horee.
ይሄ ሙዚቃ በጣም የሚወደው ሙዚቃ ነው። አደም ሃሮ ነው። አደም ሃሮ ጠላት ሁል ጊዜ ተራውን እየቀያየረ ኦሮሞን ያጠቃል፣ ኦሮሞን ይበላል፣ ኦሮሞን ይጨፈጭፋል ብሎ የዘፈነ ዘፈን ነው። አደም ሃሮን በጣም ወደዋለሁ። ዛሬ በአማርኛ ነው የምናገረው። በአማርኛ ነው የምናገረው። የኔ አርዕስት አማራ፣ ትግሬ፣ ኦሮሞ ምንድን ነው ግንኙነታቸው? ምንድን ነው እኛ መካከል በዚህ ሶስቱ ብሔር መካከል ያለው ጥላቻ ምንድን ነው? መሰረቱ ምንድን ነው? ለምንድን ነው የምንጣላው? ለምንድን ነው የምንጨፋጨፈው? የሚለውን በተቻለ መጠን ለመዳሰስ እሞክራለሁ። ስለዚህ በተቻላችሁ መጠን የዚህ ህብረተሰብ አባል የሆናችሁ በሙሉ share share እንድታደርጉትና ይሄን ሀቅ እውነታ እንድትረዱ ነው የምፈልገው። ያን እንድትረዱልኝ ነው የሚፈልገው። ስለዚህ share share አድርጉ። አደም ሀሩ ተራ በተራ እየጨፈጨፉን ነው የሚለውን ዘፈን በዚሁ ዘፈን ነው የሚጀምረው። እና ይሄን ቪዲዮ share share በማድረግ ኦሮሞ ምንድነው የሚፈልገው? ትግራይ ምንድነው የሚፈልገው? አማራ ምንድነው የሚፈልገው? ምንድነው ግንኙነታችን? ምንድነው ልዩነታችን? ልዩነታችን የት ላይ ነው? ግንኙነታችን ለየት ላይ ነው? የኛ future፣ የኛ የወደፊት እጣ ፋንታችን ምን ሊሆን ነው የሚለውን ለመዳሰስ እና በተቻለኝ መጠን analyze ለማድረግ እሞክራለሁ። ስለዚህ ይሄ በማንም ማንንም በጥላቻ መንገድ በጥላቻ ላይ የተመሰረተ ሳይሆን እውነቱን ሐቁንና እውነቱን ምንድን ነው እውነታው የሚለውን እንመረምራለን። አብረን ነው። Lachuutu ofirraa share share አድርጉና ይሄን ነገር ማጣራት ያስፈልጋል። ለምንድን ነው ትግሬን የምንጠላው? ለምንድን ነው አማራ ትግሬን የሚጠላ? ለምንድን ነው ኦሮሞ ትግሬን እንዲጠላ የሚደረገው? ለምንድን ነው? ምንድን ነው ምክንያቱ? ምን ምክንያት አለ? ያን ሁሉ ለመነጋገር ነው ዛሬ የመጣሁት። ሙዚቃው ይበቃል። ወደ ቁም ነገሩ እመለሳለሁ። ዛሬ እዛ Horn of Africa፣ አፍሪካ ቀንድ ውስጥ ያለችው ሀገር ኢትዮጵያ የምትባለዋ እርኩስ የብሔር ብሔረሰባት እስር ቤት የሆነችው ሀገር empire አይናችን ፊት እየፈራረሰች ነው። እግዚአብሔር መጨረሻዋን ያሳየን። ክፉ empire ናት። በጣም ተንኮለኛ empire ናት። በአማራ ልሂቃን የምትመራ፣ ሰይጣኖች የምትመራ አገር መጨረሻዋ እየተቃረበ ነው። ለምንድን ነው ብዙውን ጊዜ ትግሬና ኦሮሞ መሀል ጥላቻ ከምኒልክ ጀምሮ የመጣው ለምንድን ነው? እኔ በእድሜ ያየሁትን ልንገራችሁ። የትግሬና የአማራ ጥላቻ በዮሐንስ ጊዜ ምኒልክ ከዮሐንስ ስልጣኑን ቀምቶ ኢትዮጵያን ሲያስተዳድር እያለ ተቃውሞስ ከትግራይ ሲነሳ ጥል ነበረ። ያ ጥል አጀብ ፈለገ። አማራው elite safety ፈለገ። ትግሬ አንድ ቀን መጥቶ ይገለብጠኛል ስለሚል safety ፈለገ። ስለዚህ የኦሮሞን ህዝብ ማስተባበር ነበረበት። ኦሮሚያን ማስተባበር ነበረበት። ስለዚህ በኃይለ ሥላሴ ጊዜ ምን ይደረጋል? ትግሬና አማራ እንዲደባደብ ተደረገ። ትምህርት ቤት high school ሆነን ምንም ነገር ሳናቅ ትግሬ ሲባል ድንጋይ ይዘን መወርወር ጀመር። ጃልሜዳ ውስጥ ኦሮሞ ዱላ ይዞ መጥቶ በዓል ላይ ከትግሬ ጋር መጨፋጨፍ ጀመር። ፊሽካ ይዞ የሚቆመው አማራ ነበር። ለካስ እነሱ የነሱ ተባባሪ እንድንሆንና የነሱ አጋዥ እንድንሆን እኛን አጭበርብሮ እኛን ሲያጋጩ የኖሩ ናቸው። ይህን በጊዜ መንቃት አልቻልንም። ወያኔ ቀዳማዊ ወያኔ ሲባል የኦሮሞ ወታደሮች እና ጃገማ ኬሎ ነው ሄደው የመቷቸው። ትግሬዎቹ ኦሮሞዎች እየመቱን ነው የሚል ነው። ይሄን game የሚጫወተው እኛ መሀል ቁጭ ያለው የአማራው elite ነው። ይሄን ማወቅ አልቻልንም። ግን እኛ የልጅ ልጆቻቸው እኛ ላይ የደረሰውን አማራው elite፣ አማራ chauvinist፣ አማራው ወራሪ ኃይል እኛ ላይ ያደረሰውን እየነቃን እየነቃን ስንሄድ አሁን ምን እንደሆነ እየተረዳን ከዛ በኋላ እኛም መዋጋት ጀመር። የእኛ አባቶች እነ ዋቆ ጉቱ፣ እነ ጃራ አባገዳ፣ እነ ባሮ ቱምሳ፣ ሌሎችም እንደዚሁ መዋጋት ጀመሩ። እነ ታደሰ ብሩ መዋጋት ጀመሩ። በዛን ጊዜ ብዙም አልነቃም ኦሮሞ። ዛሬ ግን ልጅ ልጆቻቸው በጣም እየነቁ ናቸው። በጣም ባይገርማችሁ ይሄ ሴጣን ይሄን ትልልቅ ህዝብ፣ ለመብቱ የሚታገለውን ህዝብ ሲያጋጭ ኖረዋል። ለምንድን ነው ቢባል ይሄን ሀገር ትግራይንም ቢሆን ኦሮሚያን ቢሆን colonize አድርጎ ከዛ ስልጣን እንዳይወርድ ብሎ ያን ሁሉ ተአምር ይሰራል። ኦሮሚያ ውስጥ እነሱ የሚሰሩትን፣ ኦሮሚያ ውስጥ የኦሮሞን ህዝብ በጎበና በእኛ ከኛ ውስጥ ከተፈጠሩት ጎበናዎች፣ ከሃዲዎች፣ የእናት ጡት ነካሾች በነሱ እየተጠቀሙ የኦሮሞን ህዝብ ጡት ቆርጠው እጅ ቆርጠው በአርሲ ውስጥ የማይረሳ ታሪክ ሰርተው፣ ወለጋ ውስጥ፣ ሸዋ ውስጥ፣ ባሌ ውስጥ የማይረሳ ዘላለም ታሪክ የማይረሳው ግፍ ሲሰሩ እዚህ ደርሰዋል። እሱ ብቻ አይደለም። አይናችን እያየ አሁን በኃይለ ሥላሴ ጊዜ፣ አሁን በደርግ ጊዜ፣ በወያኔ ጊዜም የኦሮሞውን መሬት ለመውረር የማይታመን ውሸት፣ ማጭበርበር፣ አምላክ ከላይ ታቦት ላክልን፣ ታቦት ከሰማይ ወረደ እያሉ የኦሮሞን ህዝብ በማታለል ቤተ ክርስቲያን በየቦታው እየተከሉ መሬት እየነጠቁ ኦሮሞን ከመሬት እያባረሩት የውሸት ቤተ ክርስቲያን አቋቁሞ እዛ ቤተ ክርስቲያን ውስጥ በጣም የሚገርማችሁ ደግሞ በጣም የሚገርመው እዛ ቤተ ክርስቲያን ውስጥ ለኦሮሞ መታረጃ የሚሆን፣ የኦሮሞን ህፃናት ሴቶች መድፈሪያ የሚሆን፣ የኦሮሞን ህዝብ መጨፍጨፊያ የሚሆን መሳሪያ እያከማቹ ናቸው። እስከ ዛሬ ድረስ የኦርቶዶክስ ቤተክርስቲያን የተባለ በሙሉ የመሳሪያ ማከማቻ፣ የኦሮሞ ልጅ መጨፍጨፊያ፣ የኦሮሞ ልጅ መገደያ፣ የኦሮሞ ሴት እናት መደፈሪያ የሆነው መሳሪያ እዛ ውስጥ እያከማቹ ናቸው። የኦሮሞን ህዝብ እያታለሉ ለዚህ ደርሰዋል እነዚህ ሰዎች። ትግሬዎች በወያኔ ጊዜ yes ግፍ ሰርተዋል፣ ኦሮሞ ላይ አስረዋል። ግን አንድ ነገር እንድትረዱ የምፈልገው ኦሮሙማን እናጥፋ አላሉ። እነዚህ ዛሬ የተነሱት የኦሮሞ የአማራ ልሂቃን ኦሮሙማን ማጥፋት አለብን፣ በኢኮኖሚ ጎድቷል፣ በማሰር ጎድቷል፣ በመግደል ጎድቷል። ይሄንም ያደረገው ብቻውን አይደለም፣ ብቻውን አይደለም።
ከኦፒዲኦ ከኦሮሞ ከተፈጠሩት ጎበናዎች እና ከሃዲዎች እና ጡት ነካሾች እንዲያውም እነሱ ናቸው ተባብረው ወያኔን ይሄን ሁሉ ግፍ እንዲሰራ ያደረጉት እነሱ ናቸው። ለ27 ዓመት የአማራ ልሂቃን የአማራ ወራሪ ኃይል ግን ለ150 ዓመት ነው ኦሮሞን የጨፈጨፈው። ዛሬን ይሄን ነገር exaggerate በማድረግ ኦሮሞን ህዝብ አስተባብሮ እንደገና ትግራይን ህፃን ለመጨፍጨፍ፣ እንደገና የትግራይን እናት ለመድፈር፣ የትግራይን ንብረት ለማቃጠል፣ ህዝቡን ለመጨረስ ለመጨፍጨፍ የኦሮሞን ህፃን እየገፉ ወደዛ እየወሰዱ በብዛት ህፃናቶቹ ጎረምሶቹ እምቢ እያሉ ነው። አሁን እንግዲህ ብዙ ማታለያ የተጀመረ ነው። እኛ ከትግሬዎች ጋር ያለን difference በንግግር ማውጣት መጨረስ እንችላለን። ከእናንተ ግን በንግግር ማለቅ ይችላል? አይችልም። እናንተ እየገደላችሁ ከመሬት እያባረራችሁ መሬታችንን እየወሰዳችሁ ህዝባችንን እያቃጠላችሁ ወለጋ ውስጥ የተደረገውን ጉጂ ውስጥ የተደረገውን ከወር በፊት ከ2 ወር በፊት ስንት ቤት እያቃጠላችሁ ስንት ሴት ለሰባት ለስምንት ሆናችሁ እየደፈራችሁ ይህ የአማራ ፋኖ እያላችሁ ይሄ በቀላሉ የሚያልቅ ይመስላችኋል? አያልቅም። ኦሮሞ ለእናንተ ብሎ ይሞታል? አይሞትም። ኦሮሞ በኤርትራ ጦርነት ጊዜ ለእናንተ አልቋል። የእናንተን empire ለማኖር አልቋል። ይበቃል። በሶማሌ ጊዜ የዘመተው 90% ኦሮሞ ነው። አልቋል። ለእናንተ አያልቅም ከዚህ በኋላ። አሁን ደግሞ ትግራይ ላይ ለነፃነቱ የሚዋጋውን ህዝብ ለመጨረስና ለመጨፍጨፍ ሀገሩን ለማጥፋት በሙሉ ህዝብ ከመሬት ለማጥፋት የኦሮሞን ህዝብ እየቀሰቀሳችሁ እዛ አይናችን ፊት ተዋርዳችሁ እንደዚህ ይሄን ሁሉ ወታደር አስረክባችሁ ከዛ ተመልሳችሁ ሌላ ሌላ የማጭበርበር ዘዴ እየሰራችሁ ነው። እየነቃንባችሁ ነው። እኛና ትግሬዎች መሀል አትግቡ። እኛ በሰላም ጉዳያችንን እንጨርሳለን። እናንተ ሌቦች፣ አጭበርባሪዎች፣ ገዳዮች፣ ጠንቋዮች፣ ደፍተራዎች የእናንተ ምክር አንፈልግም። ማነው ጋላ ገዳይን ያቋቋመው? ትግሬ ነው። ወለጋ ውስጥ ጋላ ገዳይ ብሎ አቋቁሞ ስንት ኦሮሞ የጨፈጨፈው? ጋላ ገዳይ ኢሉባቦር ውስጥ ሰውን የገደለው ጋላ ገዳይ ብሎ በዚህ ዘመን ጋላ ገዳይ ብሎ ስንት ሰው የጨፈጨፈው በአብይ ጊዜ ነው። ማን ነው ሳተና ብሎ አቋቁሞ ድሬዳዋ ውስጥ የኦሮሞን ልጅ ሲጨፈጭፍ የነበረው? ማን ነው ሳተናው ብሎ የኦሮሞ አንድ የወለጋ ተማሪ የ engineering አራተኛ ክፍል graduate ለማድረግ ያለውን ፎቅ ላይ አውጥታችሁ ወርውራችሁ የገደላችሁ ሳተና አይደለም? ሳተና አይደለም ወይ ይህን ሁሉ የኦሮሞ ልጅ የጨረሰው? ማን ነው ፋኖን ያደራጀው? ፋኖ የማን ነው? የእናንተ አይደለም? ይሄን ሁሉ ህዝብ የሚጨፈጭፈው ባሌ ውስጥ ከቤተ ክርስቲያን መሳሪያ እየወሰዳችሁ የባሌ ኦሮሞ የጨፈጨፋችሁት እናንተ አይደላችሁ? ትግሬ ነው እንደዚህ ያደረገው? ዛሬ ሰላም መስላችሁ ጤናማ መስላችሁ ወደዛ የምትመጡት ኦሮሞን ኦሮሙማን ለማጥፋት ዘመቻ ያላችሁ ከኛ የተፈጠሩትን የእናት ጡት ነካሾችን ከሃዲዎችን እስራችሁ ሰብስባችሁ ይዛችሁ ይህን ሁሉ ግፍ እየሰራችሁ ነው። ስለዚህ እኛ ነቅተናል። ትግሬዎቹ መንቃት አለባቸው። እኛ መሀል ያለውን ራሳችን እንጨርሰዋለን። ነገር ግን ይሄን አረመኔ ህዝብ፣ ይሄን ከሃዲ ህዝብ፣ ይሄን ከሃዲ ህዝብ አንድ ማለት አለብን። አንድ ማለት አለብን። ወለጋ እየዘመቱ ነው ዛሬ። የአማራ ፋኖ ወለጋ እየዘመተ የእኛን ሴቶች ቤተሰቦቻችን rape እያደረገ እኛን ልጆች እየገደለ ነው። ወደ ጉጂ እየዘመተ ነው። ወደ ሸዋ ውስጥ እየዘመተ ሰው እየጨፈጨፈ ነው። ማን ነው እንደዚህ የሚያደርገው? ትግራይ ነው በለኛ፣ ወያኔው በለኛ። ከዛ ተመልሰ አሁን ዛሬ ጭንቀት ጉሮሮህን ሲይዝ ለምን አንዘምትም? ለምን እንደዚህ የለም። እምብሌ አይደረግም። ከዚህ በኋላ አይደረግም። የኦሮሞ ህፃን ከዛሬ ጀምሮ ትግራይ ውስጥ ሄዶ የሚሞት ከሆነ ደመ ከልብ ነው። እናቱ አታለቅስለትም፣ አባቱ አያለቅስለትም። ይሄን እየሰማ ይሄን መልእክት እየሰማ የትግራይ ህፃንን ሄደው የሚገል የትግራይ ሴት ሄዶ የሚደፍር ኦሮሞ ከሃዲ ነው። ሞት ይገባዋል። መሞት አለበት፣ መገደል አለበት። እንዲያውም ምርኮኛ መሆን የለበትም።
በእኔ አስተሳሰብ ምርኮኛ። ይሄን ሰምቶ የሰው መብት ለመርገጥ፣ የሰው መብት ለአማራው ልሂቃን እና የአማራው empire ለማቆየት የሚዘምት ኦሮሞ ደመ ከልብ ነው። ደመ ከልብ ነው የሚሆነው። ደመ ከልብ መሆን አለበት ደግሞ። ስለዚህ ተመልከቱ እናንተ ያደረጋችሁት። ሌላው ቢቀር ኦሮሞ ህዝብ በመንግስቱ ኃይለማርያም ተገፍቶ ያ ሁሉ የኦሮሞ ወታደር፣ ያ ሁሉ የኦሮሞ officer ኤርትራ ላይ ያለቀው፣ ዛሬ ከኢሳያስ አፈወርቂ ጋር ተባብራችሁ የትግራይን ህዝብና የኦሮሞን ህዝብ እየጨፈጨፋችሁ ምን ይሰማችኋል እናንተ? አሁን እንግዲህ ተመልሳችሁ እዛ ቂጣችሁን ስለተረገጣችሁ ትግራይ ውስጥ ተመልሳችሁ እዚህ መጣችሁ እንግዲህ ኦሮሞን ለማታለል። የለም፣ አይቻልም፣ አይቻልም። በቃ አለቀላችሁ። ከዚህ በኋላ እኛ ከትግራይ ጋር common ያለን የአማራ colony ስር ነን። የ Abyssinian colony ስር፣ የእናንተ empire ስር ነን። ስሜታችን the same feeling ነው share የምናደርገው፣ የጭቆናን feeling ነው። ይሄ empire እኛን ለማጥፋት የተነሳ ነው። ትግሬና ኦሮሞ ላይ የምትሰሩት atrocity በጆሮ መስማት የሚዘገንን፣ በጆሮ ለመስማት የሚዘገንን ነገር እኛ ላይ እየሰራችሁ ነው። ይሄ ሁሉ የሚቀር አይደለም፣ የሚቀር አይደለም። ይሄ empire ወደዳችሁ ጠላችሁ፣ ይቺ empire እየፈረሰች ነው፣ እየፈረሰች ነው። ኦሮሚያም ነፃነቱን ያውጃል። ጉሙዝ፣ ቤኒሻንጉል ነፃነቱን ያውጃል። ቅማንት እንደዚህ፣ ወላይታ እንደዚህ፣ ሲዳማ እንደዚህ፣ ሁሉም ሰው የየራሱን ነፃነት ነው የሚያውጀው። ተመልከቱ። በቀን ከ20 ዓመት አልሞላም ዩጎዝላቪያ የሆነውን ተመልከቱ። ታሪክ ተረዱ፣ ታሪክ ተረዱ፣ አንብቡ። በምንም ተአምር አንድ ሀገር ውስጥ የሆነ ብሔር ብሔረሰብን ጨፍልቆ ማኖር አይቻልም። ዘመኑ አልፏል። ከዘመን ጋር መራመድ አትችሉም። በጣም የሚገርመው ከሰማይ ታቦት ወረደ ብሎ ኦሮሞን ህዝብ የሚያታልል ህዝብ ነው እንዴ? ይህ ሰው ነው እንዴ? ህዝብ ነው ወይ? እንደዚህ አይነት ኋላ ቀረሽ የድንጋይ ዳቦ ዘመን እኮ ነው። በዛ philosophy ነው እኮ ኦሮሞን ለመግዛት የሚፈልገው። ሲያምራችሁ ይቀራል። ሲያምራችሁ ነው የሚቀረው። በምንም ተአምር አታገኟትም። በምንም ተአምር የእናንተ ጋላ ገዳ፣ የእናንተ ሳተና፣ የእናንተ ፋኖ እንደ እሳት እራት ቀልጠው ነው የሚቀሩት ኦሮሚያ ውስጥ። I guarantee you። ትግራይ ውስጥ በምርኮኛ ተይዘዋል። ኦሮሚያ ውስጥ አይያዙ። ምክንያቱም የ150 ዓመት atrocities፣ ግድያ፣ ጭፍጨፋ፣ rape፣ መድፈር ሰርታችኋል። ግፍ ሰርታችኋል። ግፍ ነው የሰራችሁት እኛ ሀገር ኦሮሚያ እናት ሀገሬ አባት ሀገሬ ላይ ግፍ ነው የሰራችሁት። ስለዚህ በምንም ተአምር ይሄ አይቀርም። አሁን ብዙ ልጆች አሉ confused የሆኑት፣ የትግራይ 27 ዓመቱን ከዚህ ጋር compare፣ no, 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 compare አይሆንም። በፍጹም አታገኟትም። ይቺን ደግሞ እናንተ የምትቀምሙት ነገር እናውቃለን። ከእናንተ ኋላ እየሄድን እናንተ የምታስረዋትን እየፈታን ነው የምንሄደው። እኛም አንብበናል፣ ነቅተናል። በምንም ተአምር ከዚህ በኋላ ኦሮሞ ልጅ ትግራይ ላይ አይዘምትም። እንዲያውም ደህና ጎረቤት ሆነን የእኛ መሀል የነበረውን ቅሬታ በንግግር ጨርሰን አንድ ላይ መኖር እንችላለን። ምንም ችግር የለውም። እናንተ ስትረገጡ አይደለም እንደ የእናንተ ምክትል prime minister ወጥቶ እባካችሁ እንነጋገር፣ እባካችሁ እንነጋገር ያለው? የንግግር ለእናንተ ሰርቶ ለእኛ አይሰራም። ሞኝህን ፈልግ፣ ሞኝህን ፈልግ። Already ተመታችኋል። እግዚአብሔር ይመስገን። ግፍ ለሰሪው ነው። ግፍ ለሰሪው ነው። የሰራው ነው የሚጠየቅበት። እናንተ ነው የምትጠየቁበት። እናንተ ራሳችሁ ነው የምትጠየቁበት። ይህን ውሸታችሁን ማጭበርበር፣ ጠንቋይ ምን ይሄ አለ አይደለም፣ በጆሮም ሰምቼም የማላቅ ደፍተራ ሁሉ እዚህ ላይ ወጥቶ የሌለ ያለለ ታሪክ የሚያወራ ያን ሁሉ ትከፍላላችሁ። ኦሮሚያ መጨረሻ ላይ ነፃነቱን ያገኛል። ትግራይ already ነፃነቱን አግኝቷል። አሁን ምዕራብ ትግራይ ነው ቀረው። እስቲ ቆዩ፣ እዚህ እዛ ቆዩ። ለምንድን ነው ተከዜን ድልድይ ያፈረሳችሁት? ለምንድን ነው ያፈረሳችሁት? መጥቶ ቂጣችሁ እንደሚረግጥ ስለምታውቁ ነው። እንደምትባረሩ ስለምታውቁ ነው። ያ ሁሉ አይቀርላችሁ፣ አይቀርላችሁ። ኢሳያስ አፈወርቂ ደግሞ አንድ አውራጃ ሐማሴን አውራጃን ይዞ ያን ሁሉ የኤርትራን ህዝብ ጨፍጭፎ ትግራይን የጨፈጨፈው የትም መድረስ አይችልም። ሌላው ደግሞ የባርካ ህዝብ፣ የአከለ ጉዛይ፣ የሰራይ ህዝብ በሙሉ እየነቃበት ነው። እሱም ጠፊ ነው። ኢሳያስ አፈወርቂ የእናንተ agent፣ በኃይለ ስላሴ ጊዜ ጀምሮ የእናንተ agent የነበረው ኢሳያስ አፈወርቂ እሱም ጠፊ ነው። እሱም ይሄ የመጨረሻው እስትንፋስ ነው ላይ የደረሰ። ወያኔ ቤቱ ድረስ ትሄድለታለች። ያን ሁሉ ህፃን rape አድርጎ ያን ሁሉ ንብረት ፋብሪካ ሰርቆ ሄዶ አይኖራትም። ይሄ እርግጠኛ ነው። እናንተም አትኖሩ። በዚህ አይነት የሰው ሀገር ይዛችሁ አትኖሩ። ኦሮሚያም እንደዚሁ ነው። ይሄ ማጭበርበር፣ ዲሞክራሲ ምናምን ኢትዮጵያን እንገነባለን garbage ነው፣ garbage። ኢትዮጵያ አትገነባም። ኢትዮጵያ yes ከእናንተ ውጭ ከተፈለገ በኮንፌዴሬሲ ሁሉም የየራሱን መንግስት አቋቁሞ መኖር ይችላል። ካልሆነ ደግሞ በራሱ መንግስት የራሱን መንግስት ይዞ መኖር ይችላል። የሌላ ብሔር ብሔረሰብ የኦሮሞ እና ኦሮሚያ ኃላፊነት የለበትም። የራሳቸው ጉዳይ ነው። ሁሉም ተነስቶ የየራሱን ውጊያ መስራት፣ የየራሱን ሞት መሞት አለበት። ስለዚህ በጠቅላላው እኔ መናገር ይሄ መልእክት እንዲደርስ የሚፈልገው ለአማራ ልሂቃን ነው። ነቅተንባችኋል፣ ነቃንባችሁ። የ150 ዓመት ማጭበርበር፣ የ150 ዓመት መዋሸት፣ የ150 ዓመት ትግሬና ኦሮሞን እያናከሳችሁ መኖር እዚህ ላይ ያበቃል። አይቻልም በምንም ተአምር። አዎ አላችሁ፣ ከሃዲዎች አሉ። አሁን እዛ ፍርፋሪ የሚለቅሙት አለ፣ የኛ የኦሮሞ ተወላጆች እናንተ ስር የሚያጎበድዱ፣ ለምን ለአብይ ሲያስነጥስ መሀረብ የሚያቀብሉ ውታፍ ነቃዮች አሉ እዛ ውስጥ። በምንም ተአምር የኦሮሞ ወጣት የኦሮሞ ህዝብ ይሄን አይቀበልም። እነዚህን ጎበናዎች ከሃዲዎችን አይቀበልም። በምንም ተአምር አይቀበልም። ያ empire መፍረስ አለበት፣ ይፈርሳል። ድምጥማጡ እየጠፋ ነው። ሁሉም ሰው የራሱን ነፃነት ያገኛል። ይሄን ማወቅ አለባችሁ። ስለዚህ አትርሱ፣ አትርሱ ጋላ ገዳይ፣ አትርሱ ሳተናውን፣ አትርሱ ፋኖውን። ኦሮሚያ ውስጥ ያደረጋችሁትን በሙሉ ይሄ ማጭበርበር ታቦት ወረደ እያላችሁ ኦሮሞን ስታጭበረብሩ የነበራችሁ ረስታችኋል። No, no, no። እኔ በየደቂቃው ነው የማስታውሳችሁ። የኦሮሞ ልጅ ያስታውሳችኋል። በምንም ተአምር ከዚህ በኋላ ሞተን ከዚህ ዓለም እስክንለይ ድረስ ይሄን እውነታ ለህዝባችን እያስተማርን እንኖራለን። በምንም ተአምር ከዚህ በኋላ አለቀ ደቀቀ። አታገኟትም። ኦሮሚያን አትበሏትም። አዲስ አበባ እያላችሁ ፊንፊኔን ወደ አዲስ አበባ ቀይራችሁ ነገ ጧት እንወስዳታለን። የየራሳችን ከተሞች በሙሉ በኦሮሚያ ቁጥጥር ስር ይሆናል። ፈለጋችሁ ጠላችሁ፣ ልክ እንደ አንድ ብሔር ብሔረሰብ የራሳችሁ መንግስት አቋቁማችሁ መኖር ትችላላችሁ። እኛ የእናንተን ሀገር አንፈልግም። እኛ ከእናንተ ጋር ጭቅጭቅ አንፈልግም። ነገር ግን እናንተ ይሄን ሽራችሁን፣ ማጭበርበራችሁን፣ እኛን dominate ለማድረግ መሞከራችሁን ብታስቀሩ ብታቆሙ ይሻላችኋል። ብታቆሙ እኛ መሀል ገብታችሁ ብሔርና ብሔረሰብ አሁን ዛሬ ትግሬና ኦሮሞ መሀል መግባት፣ ነገ ደግሞ ሲዳማና ኦሮሞ መሀል ለመግባት፣ ነገ ደግሞ ወላይታና ኦሮሞ፣ ሶማሌና ኦሮሞ እንደዚህ እያላችሁ ነው የኖራችሁት። እንደዚህ እያጭበረበራችሁ ነው ለዚህ የደረሳችሁ። አሁን መጨረሻ ደረጃ ላይ ደርሰናል። እግዚአብሔር ይመስገን እኛ በሙሉ ነቅተናል። ይህን የእናንተ ማጭበርበር ማንም ሰው የሚቀበል የለም። ስለዚህ በተቻለን መጠን የኦሮሞ ልጅ የሆንክ በሙሉ፣ የኦሮሞ ወጣት የሆንክ በሙሉ ይሄን እውነታ ተከታትለህ ማወቅ፣ የት ጠመንጃ እንደሚደብቁ፣ ይሄ ሳተናውና ጋላ ገዳይ የተባለውን በሙሉ ተከታትላችሁ የገባችሁበት የገቡበት ገብታችሁ ማንቁርታቸውን ይዛችሁ እንድታወጡ እጠይቃችኋለሁ። እነዚህ ሌቦች፣ እነዚህ ከሰው ጋር የሚያጋጩን አጭበርባሪዎች እንዲያቆሙ ያስፈልጋል። እንድናቆም ተባብረን በተባበረ ክንድ እናቆማቸዋለን። የኦሮሞ ሕዝብ ያሸንፋል። ኦሮሚያ ሪፐብሊክ ይቋቋማል። ሌላ ጊዜ እንገናኛለን።